ፉአድ እንኳን ደህና መጣህ ማለት አለብን። ይኸው በጥሩ ሰዓት ደርሷል።
በጣም ጥሩ ሰዓት ላይ ነው የመጣኸው። በምን እንቀበልህ?
ያው በራሱ በእንጉርጉሮ ነው፣ በምርጫው።
በምርጫው።
በስ ቆያችሁ። ህመሜ እስኪታገስ ከረውዳው ሐድሬ፣ ናፍቆቴ እስኪሰክን ሀገሩን ዘይሬ፣ ከተራመዱበት ካሸዋው ተኝቼ ቆሜ ተቀምጬ፣ መዲና ሰማይ ስር በቀረው ቀልጬ።
ማሻአላህ ሁሴን ሳትጨርስ ነው የጋበዘ። እንኳን ደህና መጣህ ፉአድ። በተለያዩ እንጉርጉሮች እንደዚሁም ደግሞ ነሽዳዎች እናውቃቸዋለን ያንተን ስራዎች። ቡናውም ደርሷል፣ ጁሱም ደርሷል፣ አንተም ደርሰሃል። እኩል ነው የደረስነው። ኡስታዝ በጣም ቆንጆ ድምፅ አለው አይደል? እስቲ ቀደም ሲል ወደ አድማጮች የደረሱ ብዙ እንጉርጉሮች አሉ። ከነሱ ውስጥ አንዱን ይጋብዘንና እነማን እንደሆኑ የሀሳቡ ጸሐፊዎች እርስዎ ገለጻ ቢያደርጉልን ደስ ይለናል። የማንን ያንጎራጉሩልን በእርስዎ ምርጫ ቢሆን?
ሙከረሙ።
اللهم صل على محمد يا مكرم عليك السلام. اللهم صل على محمد يا مكرم عليك السلام. الحمد لله المهيمن الوالي، أحمده حمدا موافي الطول، لما قد خصنا في حكم الأزل بسيد قال في حكمه الجلي، حريص عليكم رؤوف رحيم مكرم عليك السلام. اللهم صل على محمد يا مكرم عليك السلام. ذاك نبينا الحبيب المصطفى، محط الرحال شمس بلا خفا، منتهى الأمل كما قد عرفا، أعرف العرفاء أشرف الشرفاء، إمام الحنفاء ونعم الإمام مكرم عليك السلام.
እንዴት አገኙት ኡስታዝ?
አጂብ ነው። አረቦቹም በበላጋው የሚናገሩት አይመስለኝም። የቋንቋውን ምጥቀቱ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው አቅርበው የሚናገሩ ይመስላሉ። እያዩቸው ይመስላሉ። አብረውም የኖሩ ይመስላሉ።
የግጥሙ ሀሳብ
የግጥሙ ሀሳቡ መደብሉ፣ ንግግሩ፣ ቃላቱ፣ በላጋው አጂብ ነው።
ለማንኛውም ሸኽን ልንሸኝ ነው፣ ይመሽባቸዋል።
በዘመናቸው የነበሩት ዑለማዎች የአረበኛውን በላጋ በአፍ መፍቻ ቋንቋ አረቦቹ የአሁኖቹ አረቦች አይደለም። የአሁኖቹ አረቦች ቋንቋውን አተውታል። አዎ እንኳን ይሄ ሌላው ትውልዱ ይሄ አጀሚው አረበኛ ቃል ነው የሚለው ይቅርና አሶ እና አቡ ጀህል እኮ ይሻላሉ። አሁን እኮ
በአረብኛ ማለት ነው።
ሐማለተል ሐጦቢ ታውቃለች እኮ ቁርአኑ ሲወርድ እኮ ምን ማለቱ ነው አላለችም እኮ በደንብ ያውቁታል።
አንቺ አሏት።
አዎ ታዲያስ እና አቡ ለሀብ ما أغنى عنه ماله وما كسب ذات لهب وامرأته ሲል ፈስሩልኝ አላለች። ምን ማለቱ ነው አላለችም። እሷ እንደሆነ ገብቷታል። ሐማለተል ሐጦብ አቡ ጀህል ገብቶታል። እያንዳንዱ ቁርአን ይገባቸዋል። ያሁኑ እንኳን አረቡ ያሁኑ አይገባውም። እንደ እናንተ አልተረጎመለት በስተቀር ቋንቋውን አጥቶታል።
የሚገርም ነው።
የኛ ሰዎች ግን የቋንቋውን ደረጃ
ቁርአን ሲወርድ ቁርአን በሚወርድበት ሰዓት የነበሩት አረቦች አይናገሩትም ይሄን አረበኛ ተብሎላቸዋል።
የሚገርም ነው።
በላጋው ጉልበቱ በጣም።
ረቂቅ ነው በጣም
አንዳንድ ነገር እንደ ጭራ አንዳንድ ነገር አይብ እየፈለጉ እየመዘዙ የሚናገሩ ሰዎች አሉ ሳይገባቸው እዚህ ላይ እሱ ወደፊት እናየዋለን።
መርሐባ ሸኽን እንሸኛለን እንዳይረፍድባቸው። የተወዳችሁ ተመልካቾቻችን ቀደም ሲል ስናስተዋውቅ እንደነበረው ይቅርታ መጠየቅ የምትፈልጓቸው አካላት ካሉ፣ እንደዚሁ ማመስገንም የምትፈልጉት አካል ካለ ግለሰብ ሊሆን ይችላል። መጪው ደግሞ ረመዳን ነው አይደል? የይቅርታ አዝመራ አሁን በጣም ያስፈልገናል። ሀሳባችሁን እዚሁ በስልክ ተቀብለን ሸኽ ባሉበት ነው ይቅርታ ወደሚጠየቀው ሰው የምንደውለው።
መልእክታችሁን ልታደርሱን የምትችሉት በ0948 99 21 21 ላይ።
በ0948 99 21 21 ላይ ደውላችሁ እከሌን ይቅርታ መጠየቅ እፈልጋለሁ፣ እንዲህ በድዬዋለሁ፣ እንዲህ አድርጌያለሁ እና እባክህ ለበደልኩህ በደል ይቅር በለኝ ብላችሁ የምትሉ ወይም ደግሞ እከሌን ማመስገን እፈልጋለሁ፣ እንደዚህ ባደረገልኝ ውለታ በዚህ ጉዳይ ሊያመሰግነው እወዳለሁ የምትሉትን በአሁን በነገርናችሁ ስልክ ቁጥር ደውላችሁ ትነግሩናላችሁ። ኡስታዝ ይህን ይቅርታ ተቀብለው ምስጋናውንም ዱዓ ያደርጉላችኋል እነዚህ ሰዎች ኢንሻአላህ።
የእናትና ልጅ ሊሆን ይችላል፣ የአብሮ አደጎች ሊሆን ይችላል፣ የቤተሰብ ሊሆን ይችላል።
ምን መሰለህ ይቅርታ ሲሉ ወደፊት በድያለሁ፣ አላህ ተሚቀጣኝ ባንተ አንተ ብቀጣኝ እክሳለሁ። ይሄ ትልቅ ካሳ ነው። በድያለሁ እንግዲህ እርዲብን አድርጎ ዝም ብሎ አፉ በላይ ቢልህ ለመካስም ራሱ ዝግጅቱ ነው።
አንድ ታሪክ ትዝ ብሎኝ ነው እዚህ መሀል ረመዳን እስኪወጣ ድረስ ይቅር ብያለሁ፣ ከዚያ በኋላ አልረሳውም አይነት።
ሁለተኛ ደውልና ይቅር በለኝ ብሎት አልልም ሲል ይኸው ክፉ እሱ ነው ለማስባል እንዳይሆን።
ግን ሀቅ የለውም እንዴ ኡስታዝ? ሀቅ የለውም ይቅር አልልም እኔ በቃ እዛ አላህ ፊት ነው የምጠይቅህ ማለት አይችልም?
የተበደለ አለው። ይችላል፣ ይችላል።
ግን እንዳይል ነው እኮ።
ይችላል። ነገር ግን አንተ መበደልህን እኮ እንደ አንተ አቀራር እንዲያመጣጠው እኮ ነው። እኔ ቅጣኝ ነቢያችን ምን ነበረ? የገረፍኩት አለ ገረፈኝ፣ የሰደብኩት ካለ ስደበኝ። ይኸው 5 ቀን ሲቀራቸው ነው ሊሞቱ ሲሉ ሶሃቦቹ ያሉት። ይቅር የማይለኝ ካለ ኑ ተበቀሉኝ ነው ያሉት።
ይገርማል።
ስደቡኝ፣ ግረፉኝ ነው ያሉት።
ልብሳቸውን አውልቀው።
ልብሳቸውን አውልቀው። ይሄ ደግሞ ዝም ብሎ ደግሞ አይ በድያለሁ አፉ በለኝ 500,000 ብር ወስዶ ዝም ብሎ በደረቁ አፉ በለኝ ቢል አፉ ትላለህ እንዴ አንተ?
አይ ሁሴን እንኳን ብዙ አፉ ያለው አለ። ሁሴን እኔ ነኝ ማለት ነው።
እና የበደሉ ሰዎች ራሳቸውን አድማቸው መጀመሪያ አላህን የምትፈሩ ከሆነ እስኪ ምን ያክል ተጸጽታችኋል? በደላችሁ ሰውዬ ካሳ ለመክፈል ምን ተዘጋጅታችኋል?
አዎ አንዳንዴ እንትን ነው የሚሆነው ማለት እንዴት ብዬ ነው ፊቱ የምቆመው በጣም ይከብደኛል ብሎ እኛ ጋር አሁን እንዲደውሉ የምናበረታታው ለዛ ነው።
አውፍ ማባባል
ሁሴንን በድየው ሊሆን ይችላል፣ ግን ሁሴንን ሄጄ ይቅርታ መጠየቅ ሞራሉ ላይኖረኝ ይችላል። እንደው ከሚስ ምሽቶች ጋር ደወል አድርጌ
የሚነገር በደል አለ፣ የማይነገር በደል አለ፣ የማይነገር በደል አለ።
እንደ ሽማግሌ ማለት ነው።
በነብዩላህ ሙሳ ጊዜ አሉ አንድ ቅሷ ልንገርህ፣ ሄዶ የሞተው ሰው ቢሆን ቀብሩ አፉ በላይ ነው አፉ ብያለሁ ይላል።
ደስ ይለናል።
ድምፁን ያገናኘው ነበር ድሮ። እና ሂድና ጠይቀው ተባለ። አውፍ በለኝ ጎረቤቴ ጓደኛዬ እንዴት ብዬ ምን በደለኸኝ አውፍ ብያለሁ አለው። ንገረው፣ የበደልከውን ንገረው፣ ያ ካልሆነ አላህ አይታረቅም ተባለ። ሄድና አውፍ በለኝ ብዬህ የለ እንደ በቀደም አለው። ታንተ ጎሚ የለኝም ቅሬታ የለኝም፣ እንዲያው እባክህ ተሳስቼ ሚስትህን ሰርቄብሃለሁኝ አለው። ዝም አለ፣ ዝም አለ፣ ቀረበ። አውፍ ብያለሁም አላለም። ሹፍ በደሉ አሳመመው።
በደሉ
የሚነገር አለ፣ የማይነገር አለ። የገንዘብ ነክ ነገር ከሆነ እንደው አቆራርጬ እከፍላለሁኝ አውፍ በለኝ
ጊዜ ስጠኝ።
ኧረ እንዲህ ከሆነማ አውፍ ብያለሁ ሊል ይችላል። ማነው አህመድ ብን ምስር ታስሮ 40,000 ድርሃም ነበረበት እዲያ ታስሮ በታሰረበት ለሆነ አነስ ብን ማሊክ ሞተዋልና ጀናዛ የምታጥበው አንተ ወስያ አለ ተብሎ ተፍርድ ቤት ተጽፎ ከማረሚያ ቤት ተጽፎ ማረሚያ ቤቱ ምን አገባው? በፖለቲካ አላሰረኝም፣ የግለሰብ ሀብት አጥፍቼ ነው እሱ ተፈቀደ ወጥቼ አጥባለሁኝ። ባለሀብቱ መጡና ሲጠይቁት ዳኛው የጻፈውን እምቢ ብሎ ነው ወደ እኔ መጣችሁት፣ አውፍ ብያለሁኝ አለ። ሹፍ እዚህ ይቅርታ የሚጠይቁ ሰዎች በጣም አላህን ፍሩ ባላቸው መጀመሪያ አላህን ይፍሩ። ተጠያቂው ቀላል ነው። ጠያቂው ግን ተጸጽቶ መሆን አለበት። የጸጸት ጥያቄ ነው ያስታውቃል። እናትህ ከሆነች አጎትህ ከሆነ እህትህ ከሆነች እናትህ አትወልድላትም። አንዴ ትወልዳለች ወይም እናት ሞታለች። የአባት ልጅም ከሆነ አባት አይወልድም ሙቷል። አንዴ ሆነ ስለተረሂም ነው። ስለዚህ በዚህ መልኩ ወንድሜ ብላ እህቴ ብላ የምትደውል ሰው መጀመሪያ አሰቡበት፣ ምን ያህል ተጸጽታችኋል?
እንዲሁ ከአንገት በላይ እንዳይሆን
ለይስሙላ
ንገሯቸው ኡስታዝ
እንጂ ያን ያህል ከባድ ሆኖም አይደለም።
አዎ መደወል ያለባቸው ኢንሻአላህ እንዲያቀራረባቸው አላህም አውፍ የሚለው ዝም ብሎ ለይስሙላ አስተግፊሩላህ አስተግፊሩላህ ብና አላህ አይምርም እኮ ከልብ የሆነ ተውበት ነው።
እና የእናቴ ልጅ እናቴ አትወልድልኝም፣ አባቴ ሞቷል፣ አባቴ አይወልድልኝም፣ ወንድሜ ነው፣ ተሳስቻለሁ፣ አጥፍቻለሁ፣ ይቅር በለን የምትሉ ይቅርታ የምጠይቁ ሰዎች በጣም ልባችሁ ደምቶ አላህን ፈርታችሁ ዘመዳችሁን ተጠይቃችሁት፣ እህታችሁን ተጠይቃችኋት፣ አጎታችሁን ይቅር በለን ካላችሁት የሚጨክኑ አይመስለኝም።
ኢንሻአላህ ኢንሻአላህ።
እንደናንተ አቀራረቡ
በነገራችን ላይ ይቅርታ ብቻ አይደለም ምስጋናም ጭምር አለ። ለውለታ ማመስገን አለ። መዘያየርም ጥሩ ነው። በተለይ እንደዚህ ለይለተል ጁምዓ ኸሚስ አመሻሹ ላይ ሲሆን ጥሩ ነው። ኡስታዝ ቡና ደርሷል።
ኡስታዝ ቡና ቀምሰው እንግዲህ ያው በእንቅልፍ ይከለክሎታል እንዴ? ከመሽ ምንም አይለትም። አንድ ሲኒ ቡና
እሳቸው ጁሱን እንግዲህ just አስቀድመዋል ነው እንዴ?
ይሻለኛል ይሻለኛል።
እንግዲህ ያው እንቅልፍ እንዳይከለክላቸው ቡናው ቢቀር ይሻላል። እኛ ቡናውን
ፉአድ ቡና
ፉአድ ቡና ላይ በጣም እኮ ኃይለኛ ነው። ያውም የጅማ ልጅ ነው።
በጨው ይሁንልህ ስኳር
በስኳር
ቅቤ ይደረግበት።
መርሐባ ሼህ፣ በጣም ነው የምናመሰግነው። አላህ ያክብርልን። እንግዲህ ያማረ
ሰላም ቆዩ ኢንሻአላህ።
ሀሳቦች ሼህ ባሉበት ነው ወደ ተመልካቾች መልሰን የምናደርሰው።
የዚያራውን እንግዲህ በደንብ አድርገን እናንሳ።
ዚያራ ላይ እንግዲህ ብዙ አይነት ዚያራዎች አሉ። ስቱዲዮ ድረስ እየጋበዝናቸው እኛን የሚዘይሩን አሉ። እኛ ደግሞ ከስቱዲዮ ወጥተን የምንዘይራቸው ሌሎች ደግሞ አካላት ይኖራሉ። ትልልቅ መሻይኾችን እንዘይራለን ብለናል። ኢንሻአላህ የተለየ ነገር ያላቸውንም እናቶች አካባቢ በተለይ እንዲህ ቤተሰባዊ ፍቅርና አይደል ማንጸባረቅ የምንፈልገው ወደዛ ጎራ እያልንም እነሱን ኢንሻአላህ የምንዘይር ነው የሚሆነው።
ለሀገራችን ለዲናችን ለዲን አልኢስላም ትልቅ አስተዋጽኦ ያበረከቱ፣ ለሀገር ትልቅ አስተዋጽኦ ያበረከቱ ቤተሰብ በብዙ የተለያየ አይገለጹም። የተለያዩ ምክንያቶች ሊኖሩ ይችላሉ። እንግዲህ በቦታው ላይ ስንሆን ነው ያንን ጉዳይ የምንገልጸው። ዚያራ እናደርጋለን ኢንሻአላህ።
ኢንሻአላህ። ከዛ ባሻገር ኸሚስ ምሽትን ለየት የሚያደርግ አንድ segment አለ። እንደዚህ እንደ ፉአድ የተለየ የድምፅ አቅም ያላቸው ወጣት ሙንሽዶች፣ ማዲሆች በተለይ የአልበም የሌላቸው፣ ፉአድ አልበም አለ አይደል?
አንደኛው
ያመልጠዋል። አልበም የሌላቸው ቢቻል ከየትኛውም ተቋም ጋር ኮንትራት ያልተፈራረሙ መሞከር እንችላለን የሚሉ ታዳጊዎችን ወጣቶችን ዳና ከዋክብት የሚል የተሰጥኦ ውድድር ይኖረናል። በነሺዳና በእንጉርጉሮ ዘርፍ ነው የሚሆነው። መንዙማም እንደዚሁ ተካቷል። ዳኞች አሉት። ዳጎስ ያለ ሽልማት አለው። እንደዚሁ አሸናፊውን ሚንበር ሪከርድስ ሙሉ አልበሙን ይሰራለታል።
አይ ማሻአላህ በጣም ትልቅ ሀሳብ ነው። ነሺዳውን እንኳን ትተነው ወደ መንዙማ ወደ እንጉርጉሮ ስንመጣ ነሺዳውም እንዳለ ሆኖ አሁን ዳና የምትለዋ ከስሟ ስንነሳ በአብዛኛው ዳና የሚለው ነገር ሲመጣ የድሮ ትዝታ መንዙማው ሊሆን ይችላል፣ እንጉርጉሮ ሊሆን ይችላል ሰው ዘንድ የሚመጣው እና በመንዙማ ብዙም አልተሰራም።
ነሺዳውን ለምን ተዋለን?
ብዙ ጊዜ መንዙማ የምናስበው just ወደ ወሎ አካባቢ ያለ ነገርም ሊሆን ይችላል። ግን መንዙማ ብዙ ጊዜ ጠልቀን ከገባንበት ትልቅ ባህር ነው። በዜማ ደረጃ ስናይ ዳና ያለው ዜማ የተለየ ነው። ወደ አብሬት ደግሞ ወደ ጉራጌ ክልል ደግሞ ስትሄድ የተለየ የራሳቸው ዜማ የራሳቸው ነገም አላቸው። ወደ ስልጤም ስትሄድ እንደዛው፣ አፋር፣ ሶማሌ ሁሉንም ካካለልከው የራሱ ግጥም የራሱ ነገም አለው እና ይሄ ነገር መንዙማውን ይበልጥ ከፍ ያደርገዋል ብዬ አስባለሁ።
ተስፋ እናደርጋለን። ምናልባት ከጠቀሳቸው አምስት አካባቢ ዘዬዎች ሶስቱን በደንብ እንደሚሰራቸው አውቃለሁኝ። ዛሬ ለኸሚስ ምሽት ተመልካቾች ቢያንስ ሁለቱን ይልልናል።
ማሜ፣ ከዚያ በፊት ዳና ከዋክብት ሲባል የስያሜው ተጽዕኖ እንዳያደርግባቸው ለተመልካቾች ማስረዳት እንፈልጋለን። ልክ አሁን ፉአድ በገለጸው መልክ ነው። በየትኛውም አካባቢ ያላችሁ ድምፄ ለዚህ ነገር የተገራ ነው ብላችሁ የምታስቡ መሞከር እችላለሁ ብላችሁ የምትሉ በ0948 99 21 21 ላይ ደውለው ይህንኑ መመዝገብ ይችላሉ።
መሞከር እችላለሁ
ደውለው ተመዝግበው እንግዲህ የውድድሩ ቀን በሚገለጽበት ጊዜ ይህንኑ ሀሳብ
ምዝገባ ምናልባት ከምዝገባ በፊት ዝርዝር ማብራሪያ መጠየቅ ይቀድማልና ሼህ ሁሴን በ0948 99 21 21 ላይ ደውላችሁ ያላችሁበትን ቦታና ያላችሁን ነገር አቅማችሁን ልትነግሩን ትችላላችሁ ተመልካቾች። ፉአድ፣ ዳና ከዋክብትን ትንሽ ለመተንተን ያክል ዳና እንዳልከው በሀገራችን ውስጥ እንግዲህ የተለያዩ ዘመናት ላይ ስሙ ጎልቶ የሚነሳ ትልቅ የዒልም ማዕከል ነው። እስልምና አስተምህሮ እንዲስፋፋ ታላላቅ መሻይኾች አካባቢው ላይ እየፈለቁበት ነው። ሀገራችን ላይ በአጠቃላይ ማለት ይቻላል። አሁን ቅድም ሸህ ሲገረሙበት የነበረ አይነት የግጥም ሀሳብም ቢሆን አይደል፣ ዞሮ ዞሮ ወደ ምንጩ ሲመለስ ዳና መሄዳችን አይቀርም እና በአገራችን የእስልምና ታሪክ ውስጥ ትልቅ አሻራውን ያኖረ ማዕከል ነው።
አንይን አንረሳም፣ ዳናን አንረሳም። ዳንዩል አወልና ዳንዩ ሳኒ በጣም ትልቅ እንትን ያለበት ነው።
እያለ የሚቀጥል ነው።
በሌላ ጊዜ በሰፊው
እናነሳዋለን። ዳኞች አሉት ጉዳዩን በደንብ የሚያውቁ፣ በተለይ ዜማ ቅመራ ላይ የተሻለ አቅምም ተሞክሮም ያላቸው ዳኞች ይኖሩታል። ዳና ከዋክብት በቅርቡ ከሚስ ምሽታችን ላይ የሚጀምር ነው የሚሆነው ኢንሻአላህ።
እነሱ ፉአድ ለመንዙማ እየተዘጋጀ እኔ ቡና አደርሳለሁ።
ቡናውን አንተ አቅርብ። ፉአድ በስኳር ብሏል።
በኺድማ መቼም እኔ የታወቅኩ የቤት ስሜ
ምንም አትል። ኺድማና ኻ ደግሞ ካልሆነ ሌላ ማዕና እሱን አንድ እንግዳ ፉአድን ስንሸኝ የምናመጣው እንግዳ አለ።
ኺድማ።
ከእሱ ጋር ሀሳብ እንለዋወጣለን። ቡናውን ለፉአድ ጋብዝልን። የተወዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። የቤተሰብ ፕሮግራማችን ኸሚስ ምሽት ዛሬ የመጀመሪያ ፕሮግራሙን ነው ወደ እናንተ እያደረሰ የሚገኘው። ፕሮግራማችን ወደ እናንተ እንዲደርስ አጋር የሆኑ ተቋማት ይገኛሉ። አሚን ጀነራል ሆስፒታል፣ እንደዚሁም ኢማን ኢስላማዊ ኮሌጅ የፕሮግራማችን የክብር አጋሮች ናቸው። እጅግ አድርገን እናመሰግናለን። شكرا ሁሴን ነው። ግን አልጠየከኝም። በስኳር በጨው ቡና በቂቤ ይወዳል ቀልቤ የሚሉ አንድ ትልቅ ሰው ነበሩ እኛ ሰፈር።
ቂቤ ትፈልጋለህ?
እሳቸውን አስታወስከኝ። ነምበር ዋንን እጅግ አድርገን እናመሰግናለን። እንዴት ነው ቡናውን ወደድከው? ቆንጆ ነው። እናመሰግናለን። ሱመያ እየካደመችን ነው። ውብ አረቢያን መጅሊስ ነው እንግዲህ መድረካችንን እንዲህ ባለ ሁኔታ ድምቅ ያደረገልን ውብ አረቢያን መጅሊስ። መጅሊሱ ተመቸ?
ማሻአላህ ምርጥ ነው።
አንተ ቡናውም ተመችቷል፣ መጅሊሱ ተመችቷል። ትንሽ ቆይቶ የልጅ አይ አልወጣም እንዳይ ሁሴኖ ኺድማ አልተቻልክም።
የቡና ቁርስ።
ፏድዬ ትንሽ አንጎራጉሮ ለምስ በተለይ ቅድም ስታነሳቸው የነበሩ አሁን ወደ ቀደምቶቹ እየሄድክ እንደ አንጎራጉር ነው እንደ አንተ በኮኪስ
መርሐባስ።
አፉን በዳቦ።
ወደ ቀደምቶቹ መለስ በልና እስቲ የተለያየ ቅኝት አለ። አንተም ጎበዝ ነህ ማሻአላህ፣ አላህ በጣም ጥሩ ድምፅ ሰጥቶሃል። እስቲ በትውስታ ወስደን ወደኋላ።
ማለት ነው። መርሐባ። ስለ መንዙማ ትንሽ ለማለት ያህል ማለት ነው። ብዙ ጊዜ መንዙማ እንጉርጉሮ ስናነሳ ስለ እንትን ብቻ ይመስለዋል ሰው፣ የግድ ስለ ረሱል ብቻ መሆን መቻል አለበት ብሎ የሚያስባለ የእንጉርጉሮ በምናይ ጊዜ ማለት ነው። እና ብዙ ጊዜ እንደዚህ እንጉርጉሮች በድሮ ጊዜ ስለምን ይባሉ ነበር ካልን አንዳንዴ ስለ አላህም ብቻ ሊሆን ይችላል እንጉርጉሮቹ። ሁለት በአብዛኛውም ስለ ሰይዳችን ቢሆንም እንዲሁም ደግሞ ካየን ደግሞ ከጊዜውም ጋር ደግሞ የሚሄድ ነገር ደግሞ ያወጡ ነበር ሺዎች። አሁን ከድሮ ከዳና መንዙማዎች ከምናውቃቸው ዘይኑ ነቢ ዘይኑ ነቢ የሚል በጣም የሚያስለቅስ መንዙማ አለ። ዘይኑ ነቢ ዘይኑ ነቢ ዘይኑ ነቢ ዘይኑ ነቢ የሐቢቢ ሰላም አለይኩም። አሁን ይህን መንዙማ የጻፉት ያኔ አጼዎች በጣም አዛ በሚያደርጓቸው ጊዜ ነበረ እና መንዙማን በእንትን ብቻ እንዳንመለከተው ከጊዜውም ጋር የሚሄድ ነው። ስለ አላህም አለው ስለ ረሱልም አለው። አሁን ደግሞ ወደ ጉራጌ ክልል እንሄድና የአብሬት መንዙማ ነው የምንላቸው። اللهم صل على محمد اللهم صل على محمد نور العجائب شباب المحبة كل برية يقول عسيت وأبونا آدم شجرا أكلت وأبونا الثاني أقوام أغرقت وكلم الله رجلا قتلت يقول المصطفى ما عسيت ربا نور العجائب شراب المحبة اللهم صل على محمد اللهم صل على محمد نور العجائب شراب المحبة فارج الهموم لشدة الغدا يتبع المؤمنون خلف محمدا يساق المجرمون إلى النار وفدا ولكن يخرج كل من وحدا ببركاته نور غياهبا نور العجائب شراب المحبة يا أهل المدينة لكم عطر الأوقات طوبى لكم حياة طوبى لكم ممات عشتم مع الرسول في زمن الخيرات سعدتم العشاعش التجليات بكاتن الطيب سميت الطيبة نور العجائب شراب المحبة.
اللهم صل وسلم وبارك على محمد።
ይሄ ከስብስቦቼ ውስጥ የለም። እባክህ ካሴቱን ብትሰጠኝ። ካሴት አይባልም አሁን?
ይባላል። አንተ ያው ካሴት ስለምትወድ ነው። ሌላ እስቲ ደግሞ በሌላ ዘዬ የተሰራ ካለ ይሄ አሁኑ አብሬት ነው።
የአሁኑ የአብሬት ነው። ሁሉም ነገማቸው ይለያያል። ብዙ አላፈስኳቸውም። ወደ ወሎ ከሄድክ ወደ ጥሩ ሲና ትንሽ ይከብዳል። ድምጻቸው ፈር ያለ ነው ምናምን። አሁን በአማርኛ ልጫወትላቸው።
By the way እንዴት ነው ያሐፈዝካቸው እንዲህ መንዙማዎች? ከየት ነው ያገኛቸው?
ቦታው ላይ ነው ወይስ ደግሞ
ቦታዎች ላይ ሄዳለሁ። በአብዛኛው ጊዜ ወደ ወሎም ሄዳለሁ። ጥሩ ሲና የተባለ እንዲህ ብዙ ጊዜ መንዙማ የምትወድ ከሆነ original ኡን ለመስማት ወደዛ ቦታ ይገፋፋሃል። ሊል ትላለህ።
የት የት ሄድክ?
አብሬት ሄጃለሁ። ጉራጌ ክልሎች በአብዛኛው ሄጃለሁ።
ቃጥባሬ ሄደሃል።
አዎ፣ በጣም ግን ከሄድኩባቸው በጣም ካጀበኝ ጥሩ ሲና የሚባል ቦታ ሄጃለሁ።
በአማርኛ ላሰማችሁ ብለህን ነበርና ወደ እሱ እስቲ ነው።
اللهم صل على محمد وعلى آله وسلم قدر ذاتك عدد معلوماتك። ንግግሩ ማር ጸባዩ ወተት ዘይንየም ፍጥሮታል ሐዩ ላ የሙት። ንግግሩ ማር ጸባዩ ወተት ኻሊቁ ፈጥሮታል ሐዩ ላ የሙት። ምንም ባልወፈቅ እርሱን ለማየት አልሐምዱሊላህ ሆኛለሁ እመት። ዘይንዬ ማየት ነው ለእኔ መድኃኒት። ወዓላ አሊሂ ወሰለም ቀድረ ዛቲከ አደደ ማሉማቲከ። የአርነት ንጉስ ባርነት የሻረ ስንቱን በእርሱ ፍቅር አናህልሎ ቀረ። የአርነት ንጉስ ባርነት የሻረ ስንቱን በእርሱ ፍቅር አናህልሎ ቀረ። የድሃ አባት የድኩማን ጻግታ ኡመቲ ኡመቲ ነው በጧትም በማታ። ኡመቲ ኡመቲ ነው በጧትም በማታ። ወዓላ አሊሂ ወሰለም ቀድረ ዛቲከ አደደ ማሉማቲከ።
በጣም ይሄ በጣም ብዙ አንዳንድ ጊዜ ሰርጎችም ላይ ምናምን ይባላል።
የፉአድ ድምፅ።
የከተማ ልጆች ሲሉትም በጣም ደስ ይላል።
እስቲ መሐመድ አንድ መንዙማ እስቲ ደግሞ ከአንተ ልስማ። እንደው እንጉርጉሮ እስቲ አንድ እንጉርጉሮ የብለህ ወደዛ።
እንጉርጉሮ። የሪድዋን ሙሳ ግጥም አለ አይደል? አሁን ውስጥ የአርነት ንጉስ ያልከው።
የአርነት ንጉስ ያልኩት
ሁሴን እንዴት ችላ እንዳልክ ራሱ ገርሞኛል።
የኢማዱዲን።
ኢማዱዲን ዙልፊቃር።
ሁለቱ አንዱ ላይ በመጠቀም ሁለቱ አብረው ነው የጻፉት።
Okay፣ የአርነት ንጉስ ሌላ ነው ግን ዜማው አይደል? የአርነት ንጉስ እስቲ እሱን ደግሞ እንስማ።
እሱ ሌላ ነው። የቆየ ነሺዳ ነው። በጣም በልጅነቴ ስለነበር። የአርነት ንጉስ ባርነት የሻረ ስንቱም በእርሱ ፍቅር አናህልሎ ቀረ። የድሃ አባት የድኩማን ጻግታ ኡመቲ ኡመቲ ነው በጧትም በማታ። ኡመቲ ኡመቲ ነው በጧትም በማታ። ለእኛ ፍቅር ስትል መመታትን መርጠ ከትውልድ ቀህ ከሀገር ተሰደ ብትራቸው በርትቶ ህሊናህን ስተ በሰመመን ጉዞ ሩቅ ላዋተተ ለማሰኑ እግሮችህ ባውላላው በረሃ እኔን እኔን ላንተ እኔን ይጥማኝ ውሃ። ይሄን ይመስላል።
በጣም ይገርማል። ደስ ይላል። የፉአድ ይሄ በጣም የቀደምት ስራው ነው። በቅርቡ ደግሞ የታወቅባቸው ስራዎች ውስጥ ብዙዎች የሚቀባበሉት እንደውም በሚንበር ቤት እንደ ብሔራዊ መዝሙር የሚቆጠረው የከውኑ ሞገስ I think አሁን ዩቲዩብ ላይ እንደውም ወደ 2 ሚሊዮን የተጠጋ ነው እይታው እና እዛ ላይ ከፋቹ አንተ ነህ፣ ህመሜን ሸክሜን ቀንሶ እሱን እንስማ።
ብዙ ጊዜ ከህመም ጋር ለምንድን አይገባኝም። አሁን ጠላል በድሩ አለይና ላይ ህመሜን ሸክሜን ቀንሰዋል ካለኝ አንዱ፣ አሁን ደግሞ የናፍቆት ስንኞች ላይ ህመም እስኪታገስ ብለሃል። ሶስተኛው ደግሞ
እሺ።
በጣም ሁለቱም በጣም የምወዳቸው
ህመም የቀልብ ህመም ላይ ነው፣ ህመም ላይ ነው።
የናፍቆት ህመም ነው። የናፍቆት ህመም ነው። እሱ ደግሞ በዚህ በጣም።
ድምፅህ ለዚህ የተገራ ነው። አላህ ልታመሰግን ይገባል። እንደውም
እባክህ ጋብዘን ህመሜን ሸክሜን ቀንሶ እስከ አስማማው ድረስ ብትሄድ ደስ ይለናል።
አስማማውን ትቀበሏለህ።
طالع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة مرحبا يا خير دا، مرحبا يا خير دا። ህመሜ ሸክሜን ቀንሰው መንገዴን ያቀኑ ደርሰው የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኸሚስ ምሽት ልዩ ፕሮግራማችንን ነው።
ፉአድ፣ ምን እየሰራህ ነው አሁን ታዲያ?
ለጊዜው ነሽዳ እየሰራሁ አይደለም። በቅርቡ ግን ለየት ባለ እንጉርጉሮ እመጣለሁ ብዬ ተስፋ አደርጋለሁ።
መርሐባ። እንግዲህ ፉአድን እንሸኛለን። ኸሚስ
ዳኗ ከዋክብትን ፉአድ ሳሂድ በድጋሚ እናስታውሳቸው ማሜ፣ በቅርቡ እዚሁ ኸሚስ ምሽት ላይ የሚጀመር አዲስ ፕሮግራም ይኖራል። ዳና ከዋክብት ብለን የሰየምነው በመንዙማ፣ በነሽዳ፣ በእንጉርጉሮ የተለየ ችሎታ አለን። ይህ አዎ፣ ምን ሞክረው ነገር አለ።
ምን ሞክረው ነገር አለ?
ከየትም አካባቢ ሊሆን ይችላል። ይህንን ችሎታ አለኝ ብላችሁ የምታስቡ በ0948 99 21 21 ደውላችሁ መመዝገብ ትችላላችሁ። እንግዲህ ዳኞች አሉ፣ professional ዳኞች። በዚህ ጉዳይ ላይ እኛ እየተዘጋጀንበት ነው ያለነው። በቅርቡ launch ይደረጋል ወይም በቅርቡ ይጀምራል ብለን ተስፋ እናደርጋለን።
ሲጠናቀቅ ሁሴኖ ለአሸናፊው ሽልማት አለው፣ የገንዘብ ሽልማት፣ እንደዚሁ ደግሞ አዎ፣ አልበም በሚንበር ሪከርድስ አንድ ሙሉ አልበም ይበረከትለታል ማለት ነው።
ዳጎስ ያለ
Produce ያደርጋል። ስለዚህ መወዳደር ትችላላችሁ። ወጣቶች፣ ታዳጊዎች ይቻላል። ጾታ አካባቢ ስላሉት ነገሮች ዝርዝር ማብራሪያ ኢንሻአላህ የምንሰጥ ይሆናል።
ወጣቶችና ታዳጊዎች፣ አንጋፋዎችስ?
አዎ። አንጋፋዎቹም ትችላላችሁ።
ለእኛም ለአንጋፋዎች እድሉ ተሰጥቶናል። ፉአድ
ፉአድን እንሸኛለን። ይመሻል። ከዚህ በላይ መቆየት
ቡናም ከአንድ በላይ ይበቃል። ልጅነህ አታብዛ። እኛ እየደጋገምን እንጠጣለን።
መርሐባ።
እጅግ አድርገን እናመሰግናለን። መጥተህ ይህንን ኸሚስ ምሽትን ስላደመክልን እጅግ አድርገን
በጣም ነው የምናመሰግነው ፉአድ። ጀዛከላሁ ኸይር። ተመልሰን እንመጣለን። ውድ ተመልካቾች በያላችሁበት ጠብቁን።
ስራት ወጢሪን አኺራ ነገ ነፍስያ ጠርጢሪ፣ ስራት ወጢሪን አኺራ ነገ ነፍስያ ጠርጢሪ፣ ስራት ወዱሓ ረቢ ያብና ምልዓተ ሷሊሓ፣ ስራት ካንሳካ ረቢ ያብና ነሸነ በረካ፣ ሸኸይ ዋጃ ሸኸይ ዋጃ ሰፍናት ነጃ፣ وبحر زجاعي رحمة الأمة يا غيثنا يا للحضرات آمين. ሆኾን አሚን ሆኾን አሚን አሚን ሆኾ መውላ الكريم ሆኾ وعينا ኮኮቦን ወፍንጃል ፎ ወአፋሙም ዮም ርሳ ሽዕሮን ወሽምጣት ወሎ ወፈርጃን ደይጎ ወስና አሚዶን አሚን ሆኾን አሚን ሆኾ መውላ الكريم።